ሰላም ጤና ይስጥልኝ ክቡራን የቻናል ቤተሰቦች፣ እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ይህ ከአገር ቤት እንዲሁም ከዓለም ዙሪያ ያገኘናቸውን መረጃዎች ወደ እናንተ የምናደርስበት የዩቱብ ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ እየጋበዝኩኝ በቀጥታ ወደ ያስኩላችሁ መረጃ አለፍኩኝ። ኢስላሞፎቢያ ቫይረስ በጣም በፍጥነት እየተሰራጨ ነው። የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን። ቱርክ በዓለም አቀፍ መድረኮች ኢስላም ጠልነትን በመዋጋት ረገድ ግንባር ቀደም ሚና እየተጫወተች ነው ያሉት ፕሬዝዳንት ረሲፕ ጠይብ ኤርዶጋን መስከረም 11 ቀን ባደረጉት ንግግር ኢስላሞፎቢያን ገዳይ ቫይረስ ነው ብለውታል። ኤርዶጋን ታስክ በኒውዮርክ ባዘጋጀው ፍትሐዊ ዓለም ይቻላል በሚል ርዕስ ባደረጉት ንግግር ላይ እንደ ሰብአዊነት እኛ ከኮቪድ-19 ቫይረስ የበለጠ አደገኛ የሆነውን ሌላ ቫይረስን እየተዋጋን ነው ያሉት ፕሬዝዳንቱ፣ ይህ ቫይረስ የዲሞክራሲና የነጻነት ምሳሌ ነን በሚሉ ሀገራት ውስጥ በፍጥነት እየተስፋፋ ነው ያሉት ኤርዶጋን፣ ኢስላም ጠልነት የሙስሊሞችን የዕለት ተዕለት ሕይወት የሚያደናቅፍና ማህበራዊ ሰላምን አደጋ ላይ የሚጥል አዝማሚያ ላይ ደርሷል ብለዋል። ይህ በአእምሮ አስተሳሰብ ከአይሲስ የማይለየው የርዕዮተ ዓለም አክራሪነት በተለያዩ የህብረተሰብ ክፍሎች ውስጥ ስር እየሰደደ መምጣቱን የገለጹት ኤርዶጋን፣ ቱርክ ኢስላም ጠልነትን ለመዋጋት በሚደረገው ጥረት ከእስልምና ትብብር ድርጅት ማለትም OIC እና ከተባበሩት መንግስታት ድርጅት ጋር በመስራት ላይ መሆኗን ተናግረዋል። ኤርዶጋን የሽብር ቡድኖችን ፒኬኬ፣ ዋይፒጂ እና ቪቶ ጉዳይን በተመለከተ የቱርክ አሜሪካ ማህበረሰብ አባላት ስለ እነዚህ የሽብር ድርጅቶች እውነተኛ ገጽታ ለአሜሪካ አቻዎቻቸው ማሳወቃቸውን እንዲቀጥሉ ጥሪ አቅርበዋል። ኤርዶጋን እንዲህ ባሉት ቡድኖች ላይ ሊኖር ስለሚገባው የአንድነት አስፈላጊነት ላይ አጽንኦት ሲሰጡ፣ የቱንም ያህል ትልቅ ቢሆን ውሸት የእውነትን ፀሐይ ተጋፍጦ ሊቆም አይችልም ብለዋል። ይህ በእንዲህ እንዳለ የዓለም መሪዎች ዓመታዊ ንግግራቸውን በሚያቀርቡበት በተባበሩት መንግስታት 76ኛው ጠቅላላ ጉባኤ ስብሰባ ላይ ለመገኘት ኒውዮርክ የተገኙት ጠይብ ኤርዶጋን ለዓለም ሰላምና መረጋጋት ምዕራባውያን ሀገራት ኃላፊነታቸውን በሚገባ መወጣት እንዳለባቸው ገልጸዋል። በ76ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እየተሳተፉ የሚገኙት ፕሬዝዳንት ረጀብ ጠይብ ኤርዶጋን አዲስ አይነት አካታች የዓለም ስርዓት እስካልተፈጠረ ድረስ ዓለማችን ያሉባት ዘርፈ ብዙ ችግሮች እየከፉና እየሰፉ መምጣታቸው አይቀሬ ነው ሲሉም አስጠንቅቀዋል። በላብራቶሪ በሚደረጉ ምርምሮች የኮሮና ቫይረስ መከላከያ ክትባቶችን ማግኘት የሚቻል ቢሆንም ለአየር ንብረት ለውጥ የሚሆን መፍትሄ ግን ከላብራቶሪ ማግኘት አይቻልም ብለዋል ፕሬዝዳንቱ። አክለውም የዓለማችን ሕልውና ከአምስቱ ሀያላን ሀገራት በላይ በመሆኑ ሁሉም የጸጥታው ምክር ቤት አባላት በአየር ንብረት ለውጥ ላይ ትኩረት ሊያደርጉ ይገባል ሲሉ አሳስበዋል። ኤርዶጋን አክለውም ሀያላኑ ሀገራት በአየር፣ በውሃና በሌሎች የተፈጥሮ ሀብቶች ላይ እየደረሰ ላለው ዘግናኝ ጥፋት አስተዋጽኦአቸው ሰፊ በመሆኑ ተፈጥሮ እንድታገግም በማድረጉ በኩልም የሚታይ ስራ መከወን እንደሚኖርበት ገልጸዋል። አስቸኳይ መፍትሄ ለሶሪያና ሊቢያ ሊፈለግ እንደሚገባና የአፍጋኒስታን ወቅታዊ ሁኔታ የስደተኛ ጎርፍ በመፍጠሩ ለቱርክ ትልቅ ራስ ምታት መሆኑን አጽንኦት የሰጡት ኤርዶጋን ቱርክ ለሰው ልጆች ክብር በመስጠት በርካታ የሶሪያ ስደተኞችን እያስጠለለች መሆኑን ተናግረዋል። ችግሮችን በመረዳት ማለፍ እንደሚኖርብን የሚታወቅ ቢሆንም ዓለም ስደተኞች ላይ ፊቱን አዙሯል ያሉት ፕሬዝዳንቱ ቱርክ ከዚህ በኋላ የሚመጡ ስደተኞችን የማስተናገድ አቅሙም ሆነ ፍላጎቱ የሌላት መሆኑን ዓለም ሊያውቀው ይገባል ማለታቸውን የዘገበው TRT World ነው። ቀጣዩ መረጃችን ቻይናን የተመለከተ ሲሆን በመንግስታቱ ጉባኤ ቻይና ተቃውሞና ማሳሰቢያ አዘል መልእክት አስተላልፋለች። የቻይናው ፕሬዝዳንት ሺጂንፒንግ ዋጋ ለሌለውና ለዜሮ ድምር ጨዋታ የሚደረግን የውስን አካላት መሰባሰብ በመቃወም የተባበሩት መንግስታት በተወሰነ ቡድን ወይም ሀገር ሊጋለብ አይገባም ሲሉ አሳስበዋል። ፕሬዚዳንቱ ለተባበሩት መንግስታት 76ኛ ጠቅላላ ጉባኤ ባደረጉት ንግግር ለሰው ልጆች ሁሉ የጋራ እሴት የሆኑትን ሰላም፣ ልማት፣ ፍትህ፣ ዲሞክራሲና ነፃነትን መስበክ አለብን ያሉ ሲሆን፣ ዋጋ ለሌለውና ለዜሮ ድምር ጨዋታ የሚደረግን የውስን አካላት መሰባሰብም ማስቀረት አለብን ብለዋል። ዲሞክራሲ ሁሉም ሀገራት እንዲቀዳጁት የሚጠበቅ እንጂ ለአንድ ሀገር ብቻ የተሰጠ ልዩ መብት አይደለምም ብለዋል። ቻይና አሜሪካ ውድቀት ካስመዘገበችበት የአፍጋኒስታን ቆይታ ጋር በተያያዘ በሰጠቻቸው ተደጋጋሚ መግለጫዎች የዲሞክራሲ መምህር እኔ ነኝ በሚል እብሪት በሀገራት የውስጥ ጉዳይ ዘሎ የመግባትን ፍላጎት መቃወሟ ይታወሳል። ሩሲያና ቻይና በዲሞክራሲ ስም ፖለቲካዊ ፍላጎትን ለማሳካት መጣርንም መቃወማቸው አይዘነጋም። የተባበሩት መንግስታትን በተመለከተም ባደረጉት ንግግር ተቋሙ እውነተኛ የብዝሃነት መገለጫ መሆን እንዳለበት አሳስበዋል። ተቋሙ አንድ ሀገር ወይም የተወሰነ ቡድን ሊጋልበው ሳይሆን ሁሉም ሀገራት የዓለም ደህንነት፣ የጋራ እድገትና የወደፊት እጣ ፈንታን በጋራ ሊወስኑ የሚገባበትን ጥብቅ ሕግ መዘጋጀት አለበት ሲሉም አጽንኦት ሰጥተዋል። ክቡራን አድማጮች፣ ለአሁኑ ያስኩላችሁ መረጃ ይህን ይመስል ነበር። Like፣ share ማድረግ እንዳትረሱ። በያላችሁበት የዓለም ዳርቻ ሰላም እንድትሆኑልኝ ተመኘሁ።